ዕለተ ማክሰኞ መስከረም 14 ቀን 2017 ዓመተ ምህረት እንደምንውላችኋል ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች ወደ እናንተ የሚደርስበት ጊዜው አሁን ነው። ከዜናዎቹ ጋር ኢሳያስ አሸናፊ ነኝ። አብራችሁኝ ቆዩ። በቅድሚያም ማይቴክስ የማዕድንና የቴክኖሎጂ ኤክስፖ በመጪው ህዳር ወር እንደሚካሄድ ተገለጸ። ሶስተኛው ማይቴክስ የማዕድንና የቴክኖሎጂ ኤክስፖ ከህዳር 14 እስከ 17 ቀን 2017 ዓመተ ምህረት በሚሊኒየም አዳራሽ እንደሚካሄድ የማዕድን ሚኒስቴር አስታውቋል። በኤክስፖው በርካታ ዓለም አቀፍ ኩባንያዎች እንደሚሳተፉና ለሁኔቱ አስፈላጊ ዝግጅት መደረጉ ተገልጿል። ኤክስፖ ሀገር በቀል ድርጅቶች ምርታቸውን ለዓለም እንዲያስተዋውቁና እንዲሸጡ ምቹ እድል እንደሚፈጥር መጠቆምንም የሚኒስቴሩ መረጃ ያመለክታል። በማዕድንና በቴክኖሎጂ ዘርፍ የተሰማሩ ድርጅቶች በኤክስፖው ላይ በመሳተፍ ምርትና አገልግሎታቸውን እንዲያስተዋውቁ ጥሪ ቀርበዋል። በ2017 ዓመተ ምህረት በአዲስ አበባ ከተማ ለተማሪዎች ምገባ 9 ብር የበጀት ጭማሪ መደረጉ ተሰማ። የአዲስ አበባ ከተማ አስተዳደር በመንግስት ትምህርት ቤቶች ለሚካሄደው የተማሪዎች ምገባ ለአንድ ተማሪ በቀን 23 ብር የነበረውን የምግብ በጀት ዘንድሮ ወደ 32 ብር ከፍ ማድረጉ ተሰምቷል። አስተዳደሩ የዋጋ ማሻሻያ ያደረገው በወቅቱ ባለው የግብአት ዋጋ መጨመር ምክንያት እንደሆነ ጠቅሷል። በተጨማሪም በዚህ ዓመት በተማሪዎች የምገባ ዝርዝር ላይም መጠነኛ ማሻሻያ የተደረገ ሲሆን በሳምንት አንድ ቀን ቁርስ ሰዓት እንቁላል ፍርፍር ይቀርባል። በሌሎች ቀናት በአብዛኛው ባለፈው ዓመት የነበሩት ከአትክልትና ከእንጀራ የተዘጋጁ ምግቦች ይቀጥላሉ ተብሏል። በተማሪዎች ምገባ በኃላፊነት ላይ የሚሰሩ ምንጮችን ጠቅሶ ዋዜማ የበይነ መረብ መገናኛ አውታር ባሰራጨው ዘገባ በአንዳንድ ትምህርት ቤቶች በመመሪያ የተደነገገ ለተማሪዎች መቅረብ ያለበት የምግብ መጠን እንዲቀንስ ሲደረግ የምግብ ዝርዝሩም በአግባቡ አይተገበርም ብለዋል። ይህም ለብልሹ አሰራር የተጋለጠ መሆኑ ተጠቁመዋል። የተማሪዎችን ምገባ ለማከናወን የተዘጋጀው መመሪያ ለመዋለ ሕጻናትና ከአንደኛ እስከ ስምንተኛ ክፍል ላሉ ተማሪዎች በቁርስና ምሳ ሰዓት መቅረብ ያለበትን የዳቦ እንዲሁም የእንጀራ መጠን በግራም ያስቀምጣል። በዚህ መመሪያ መሰረት የስራ ዕድል የሚፈጥርላቸው እናቶች፣ የገቢ ምንጭ የሌላቸው ወይንም ልጆቻቸው የመንግስት ትምህርት ቤት ውስጥ የሚያስተምሩ መሆን አለባቸው። ከተማ አስተዳደሩ በስሩ ባሉ መደበኛ የመንግስት ትምህርት ቤቶች በቀን ለሚማሩ መዋለ ሕጻናትና የአንደኛ ደረጃ ትምህርት ቤት ተማሪዎች ቁርስና ምሳ ምግብ ያቀርባል። በተጨማሪም ከትምህርት ቤት ሲመለሱ መመገብ ለሚቸገሩ ልጆችን በመለየት እራት እንዲቋጠርላቸው ይደረጋል። ከአንደኛ ወደ ሁለተኛ ደረጃ ከተሸጋገሩ በኋላም ከፍተኛ የምግብ ዋስትና ችግር ያለባቸው ተማሪዎች ተመርጠው በአቅራቢያቸው ወደሚገኝ የመንግስት የአንደኛ ደረጃ ትምህርት ቤቶች አቅንተው ቁርስና ምሳ መመገብ ይችላሉ። ይህ ግን በአግባቡ ተግባራዊ እየተደረገ እንዳልሆነ ተጠቁመዋል። በ2012 ዓመተ ምህረት የተጀመረው የተማሪዎች ምገባ የተማሪዎችን የመድገምና የማቋረጥ ምጣኔ በመቀነስ ረገድ ገንቢ አስተዋጽኦ ማድረጉ ይገለጻል። ባለፈው ዓመት ከ800 ሺህ በላይ የመዋለ ሕጻናትና የአንደኛ ደረጃ ተማሪዎች ተመጋቢ እንደነበሩና ከ17 ሺህ በላይ እናቶችም የስራ እድል እንደተፈጠረላቸው መረጃዎች ይጠቁማሉ። የግል ትምህርት ቤቶች የሚጠይቁትን ከፍተኛ የመማሪያ ክፍያን ተከትሎም ካለፉት ጥቂት ዓመታት ወዲህ ከግል ትምህርት ቤቶች ወደ መንግስት ትምህርት ቤቶች የሚዘዋወሩ ተማሪዎች ቁጥርም መበራከቱ ተመላክቷል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት በክልሉ ጊዜያዊ አስተዳደር ስር ያሉ አካላትን ስልጣን ለመጠቅለል እየጣሩ ነው ሲል ከሰሰ። በዶክተር ደብረጽዮን የሚመራው ህወሓት ባሳለፍነው ሳምንት የመጨረሻ ቀናት መቀሌን ጨምሮ በተለያዩ የትግራይ ከተሞች ህዝባዊ የተባሉ ስብሰባዎችን አካሂደዋል። ባሳለፍነው ቅዳሜ መስከረም 11 ቀን 2017 ዓመተ ምህረት በመቀለ ከተማ በተካሄደውና የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ ሌሎች የፓርቲው አመራሮችና የተመረጡ በሺዎች የሚቆጠሩ ተሳታፊዎች የታደሙበት መድረክ ነበር። በእነዚህ መድረኮች የፓርቲው አመራሮች ክፍፍል በስፋት ተነስቷል። ዶክተር ደብረጽዮን ገብረ ሚካኤል ጀነራል ጻድቃን ገብረ ትንሳኤን ስልጣን ለመጠቅለል በማቀድና የቆየ ቂም ለመወጣት እየተንቀሳቀሰ ነው በሚል በዚሁ መድረክ ከሰዋል። በዚሁ መድረክ ዶክተር ደብረጽዮን የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንት የሆኑት ጀነራል ጻድቃን ገብረትንሳኤን ስልጣን ለመጠቅለል በማቀድ የቆየ ቂም በመወጣትና ሌሎች በርካታ ጉዳዮችን በማንሳት እንዲሁም ከዚህ በፊት በይፋ ያልተሰሙ መረጃዎችን በግልጽ ሲተቹ ተደምጠዋል። በንግግራቸው እርሳቸው የሚመሩትን ህወሓት ሰላም የማይፈልግ አድርጎ የማቅረብ የተሳሳተ ፍረጃ ከትግራይ ባለስልጣናት በኩል እየቀረበበት መሆኑን ገልጸው ይህ ውሸት ነው ብለዋል። ይህ በእንዲህ እንዳለ የትግራይ ጊዜያዊ አስተዳደር ካቢኔ ካደረገው መደበኛ ስብሰባ በኋላ ባሰራጨው መግለጫ በክልሉ ያለው ፖለቲካዊ ችግር በህወሓትና የትግራይ ጊዜያዊ አስተዳደር መካከል የተፈጠረ አለመግባባት አድርጎ ማቅረብ የተሳሳተ ነው ብለዋል። ችግሩ በህወሓት ከፍተኛ አመራሮች መካከል የተፈጠረ ነው ያለው ጊዜያዊ አስተዳደሩ የዚህ ውዝግብ አካል እንዳልሆነ ህዝባችን ይገነዘባል ብለዋል። ይሁንና ይህ በህወሓት አመራሮች መካከል የተፈጠረው ክፍፍል የአስተዳደር ስራዎችን እያደናቀፈ ስለመሆኑ አልካደም። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ጉዳዮች እናመራለን። በሱዳን የቀጠለው የሰብአዊ የመብት ጥሰት እንዳሳሰበው የተባበሩት መንግስታት ድርጅት አስታወቀም። በሱዳን አልፋሽር ግዛት በሁለቱ ኃይሎች መካከል መጠነ ሰፊ ጦርነት እየተካሄደ መሆኑን ተከትሎ በውል የማይታወቁ ሰላማዊ ሰዎች የጥቃቱ ሰለባ እየሆኑ መሆኑ ታውቋል። በዚህም ምክንያት የመንግስታቱ ድርጅት ዋና ጸሐፊ ለፈጥኖ ደራሽ ኃይሎች ዋና አዛዥ ለሆኑት ጀነራል አምዳን ዳጋሎ የተኩስ አቁም ስምምነት እንዲደረግ ጥሪ አቅርበዋል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ይህንን የተኩስ አቁም ጥሪ እንዲደረግ የጀነራል አምዳን ዳጋሎን ጦርን የተማጸኑት በአልፋሻር ግዛት ላይ ታጣቂ ኃይሎች ባደረሱት መጠነ ሰፊ ጥቃትን ተከትሎ እንደሆነ ታውቋል። አልፋሽር ለወራት ከፍተኛ ጦርነት የተካሄደበት መሆኑ የታወቀ ሲሆን ሙሉ በሙሉ በሚባል ደረጃ መኖሪያ ቤቶች ወድመዋል ነው የተባለው። የተባበሩት መንግስታት ድርጅት ዋና ጸሐፊ የሰብአዊ ጥሰት መበራከቱን እንዳሳሰባቸው ገልጸው በመላው ሱዳን የተኩስ አቁም እንዲደረግ ሲሉ ጥሪ አቅርበዋል። ከአንድ ዓመት በላይ የቀጠለው ደም አፍሳሽ ጦርነትን ለማስቆም አሜሪካን ጨምሮ በርካታ ሀገራት የተኩስ አቁም ስምምነት እንዲደረግ በርካታ ጥረቶችን ያደረጉ ቢሆንም ሳይሳካላቸው መቅረቱ የሚታወስ ነው። ዘገባው የአፍሪካ ኒውስ ነው። በመጨረሻም ስፔን እስራኤል በሊባኖስ ላይ የፈጸመችውን የቦምብ ጥቃት አወገዘች። የኔቶ አባል ሀገር የሆነችው ስፔን እስራኤል በሊባኖስ ላይ የፈጸመችውን የቦምብ ድብደባ እጅግ በጣም አሳዛኝ ነው ስትል አወገዘች። ከ350 በላይ ሊባኖሳውያን በአየር ጥቃት መገደላቸው በተገለጸበት በዚሁ ጥቃት የእስራኤል የቦምብ ድብደባ ተቀባይነት የለውም ስትል የኮነነችው ስፔን በጋዛ የተኩስ አቁም ስምምነት እንዲደረግ ጥሪ አቅርባለች። እስራኤል በሂዝቦላ ከፍተኛ አዛዥና በቡድኑ የጦር መሳሪያዎችና የሮኬት ማከማቻ ቦታዎች ላይ ኢላማ አድርጌያለሁ ስትል ያስታወቀች ቢሆንም የሊባኖስ መንግስት ቴል አቪቭ ሰላማዊ ሰዎችን ኢላማ እያደረገች ነው ሲል ክስ አቅርበዋል። ጉዳዩን አስመልክቶ በማድሪድ የሚገኘው የስፔን የውጭ ጉዳይ ሚኒስተር በሰጠው መግለጫ እስራኤል ደቡባዊና ምስራቃዊ ሊባኖስ ላይ የፈጸመችው የቦምብ ጥቃት ተቀባይነት የሌለው ነው ስትል አስታውቃለች። ስፔን ሁለቱም ተፋላሚ ኃይሎች የሰላማዊ ዜጎችን ሕይወት እንዲጠብቁና የዓለም አቀፍ የሰብአዊ ሕግ መሰረታዊ መሪሆችን እንዲያከብሩና የተባበሩት መንግስታት የጸጥታው ምክር ቤት ውሳኔ 1701ን ሙሉ በሙሉ ተግባራዊ እንዲያደርጉ በሚኒስቴር መስሪያ ቤቷ በኩል ጥሪ አቅርባለች። የስፔን የውጭ ጉዳይ ሚኒስተር ጦርነት ለማንም አስፈላጊ እንዳልሆነ ገልጾ በመካከለኛው ቀጠና ውጥረቱን ለመቀነስ በጋዛ አፋጣኝና ዘላቂ የሆነ የተኩስ አቁም ስምምነት ማድረግ አስፈላጊ ነው ብለዋል። ዘገባው የአርቲ ኒውስ ነው። ውድ ተመልካቾቻችን፣ የመስከረም 14 ቀን 2017 ዓመተ ምህረት ከናሁ ቴሌቪዥን ስተላለፉ የነበሩ የቀን ዜናዎች የእስካሁኑን ይመስሉ ነበር። ከዜናዎቹ ጋር እኔ ኢሳያስ አሸናፊ ከስቱዲዮና የስርጭት ክፍል ባልደረቦች ጋር በመሆን ቆይታ አድርገናል። እኛ በዚሁ እንሰናበታለን። ሌሎች የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። በያላችሁበት መልካም ጊዜን ተመኘን።